ድሉ አመለወርቅ እባላለሁ። የባሶ ሊበን ወረዳ የበረው ዘንዶ ዋና አሰልጣኝ ነኝ። መጀመሪያ ጀምሮ ሲገለጽ በዞን ሊግ ቆይታችን ጥሩ እንቅስቃሴ ስናደርግ ቆይተናል። የምድባችንን ዋንጫ በልተን አንደኛ በመሆን ዋንጫችን በልተናል። በነበረው የምድባችን አንደኛ ሆነን ብንጨርስም ከዛ በኋላ በነበሩ ጨዋታዎች ግን ያው አቻ በመሆን ያው ፔናልቲ የሆነ ያው ፔናልቲ ደግሞ ያው እንግዲህ chance ነው፣ የእኛም ብቃት በማይለካ መንገድ ያው ተሸንፈን ያው አራተኛ ሆነን ጨርሰናል። አራተኛ ሆነን ብንጨርስም ግን ያው የኛ የቡድኑ ብቃት ያን አራተኛ እንትኑን የሚለካ አይደለም፣ አንደኛ መሆኑን የሚያመላክት ነበር። ያም በመሆኑ አራተኛ ሆነን ብንሄድም የነበረን ውጤት ግን አራተኛነታችን የሚገልጽ አይደለም። ያው ትንሽ ያው ቡድን ውስጥ ያው የተወሰኑ እንትኖች መጀመሪያ ላይ እዚህ የነበሩት ያው ሰውም የተጎዳብን አለ። አራተኛ ሆነን ልንጨርስ የተዳረገበት ሰው ተጎድቶብናል። ያው በዛ ምክንያትም ያው አራተኛ መሆን ችለናል እዚህ ላይ ዞን ሊግ በነበረው። ከዛ በኋላ አራተኛ ሆነን ብንጨርስም እዛ በተደረገው ተሳትፎ መጀመሪያ ጀምሮ እዚህ የዛን አየር የሚመጥን training ኦች ስራ ነበር። ሞቃታማ ነው። ሞቃታማውን እየመረጥን ስንንቀሳቀስ ነበር። እዛም ከሄድን በኋላ ያው ስጋቶች ነበሩ። ያው ቦታው የስጋት ቀጠና ነው። በዛ ምክንያት የቀሩብን ተጫዋቾች ነበሩ እዚህ ላይ ማለት ነው። ስለዚህ ቢቀሩብንም ግን እኛ ያ መቅረታቸው ወይም ደግሞ ሌሎች ብዙ ያው ተግዳሮቶች አሉ። እነሱን ያው እንደ ተግዳሮት ሳንቆጥር ያን ሁሉ በመርሳት እኛ ዋናው ዓላማችንን ለማሳካት መንገዳችን ላይ የሚቆም ነገር በሙሉ እንቅፋት ሊሆን አይገባም በማለት በጋራ በመነጋገር ከልጆች ጋር ልጆች ዋናው ዓላማቸው አማራ ሊግ መግባት ነው። አማራ ሊግ ለመግባት በሚደረገው ጥረት የሚመጡ እንቅፋቶች ይኖራሉ። እነዛን እንቅፋቶች ደግሞ ያው በትዕግስት በመቀበል እንዳመጣጡ በመሸኘት እንቅፋቶች ወደ ኋላ እንዲመልሱን ባለማድረግ እዛ የሚደረገው ውድድር ለመሳተፍ ዝግጁ ሆነን ሄደናል። አምነንበት ሄደናል። እዛም ስንሄድም ደግሞ ያው ዋናው ዓላማችን አማራ ሊግ መሳተፍ የሚለው ነው። ስምንት ውስጥ ገብቶ አማራ ሊግ መሳተፍ የሚል ነበር እቅዳችን። ያንንም እንግዲህ ከእቅድ በላይ አሳክተናል። ስምንት ውስጥ መግባት ነው እቅዳችን። እኛ ግን ከእቅድ በላይ አሳክተናል። ከእቅድ በላይ ማለት ያው ስምንት ውስጥ መግባት ነበር እቅዳችን። ከእቅድ በላይ አራት ውስጥ ገብተን የመጣን አራት ውስጥ ገብተን ያው ለዋንጫ ሁሉ የሚደረጉ ፍክክሮችን ያው እንግዲህ ከሀገሩ እንትን ጋራ ካለው አየር ንብረት ጋራ ትንሽ challenge ነበረው። ያን ተቋቁሞ ልጆች ያው አራተኛ ሆነው ጨርሰው መጥተዋል። ያው እቅዳችን ስምንት ውስጥ መግባት ነው፣ ግን እኛ ከእቅዳችን በላይ አሳክተን አራተኛ ውስጥ ገብተን ጨርሰናል። በቃ ወደ ስምንት ውስጥ የገባን ጊዜ የነበረን ደስታ በጣም ልዩ ነው። ያው ቅርብ ሆኖ ሰው እዚህ ባይመለከተንም እዚህ ያለውን ስሜትም እኛም እንረዳለን። በርቀት ያለው ደጋፊያችን ያው ባይኖርም በጸሎትም በሁሉም ነገር ከኛ ጋር ነው። በስልክም በተለያየ መንገድ አይዟችሁ በርቱ እያለ ጉልበት ሲሆን የነበር ደጋፊ ነው። እኛም በውስጣችን አላማችን አለ። ከዛም በተረፈ ደግሞ ይሄ ደጋፊ አለ። ይሄን ደጋፊ እያሰብን ነው እንጂ እኛ የተለየ እንትን አስበን አይደለም። ስለዚህ ደጋፊ ስለዚህ ህዝብ ስፖርት ወዳድ ነው ህዝቡ። ስፖርት ወዳድ ህዝብ ደግሞ ስፖርቱን ብናሳየው የተሻለ ነገር ያመጣል። ያን ደግሞ ለማሳካት ደግሞ እንግዲህ ውስጣዊ ቆራጥነት ያስፈልጋል። ያን ውስጣዊ ተነሳሽነት ይዘን የስፖርት እንትን ተላብሰን በከሚሴ ላይ በተደረገው ጨዋታ የዚህ ህዝብ ስሜት እያዳመጥን እዛ ውስጥ ለመቀላቀል ችለናል። ስለዚህ እዛ ላይ በነበረው ስሜት ያው ስሜቱ ምናልባት አሁን ስላለፍ ነው ምናልባት ቀላል ሊመስል ይችላል። እዛ የነበረው ስሜት ቀላል አይደለም። ስምንቱ ስንገባ የነበረን ስሜት በቃ ማመን ሁሉ እስከሚያቅተን በህልም እስከሚመስል ድረስ ነው የምናስብ የነበር እና ከዛም አልፈን ደግሞ እንደገና ያው አራት ውስጥ ደግሞ ስንገባ ደግሞ ሌላ ደስታ እንደገና ዋንጫ ለማሰብ ሁሉ ተፈካክረናል፣ ብዙ ተፈካክረናል። ያው እንግዲህ አንዳንዴ ያው ጨዋታ ነውና የሚመጣውን ነገር መቀበል በጸጋ መቀበል ያው ጥሩ ነው። ያው የሚመጣውን ነገር ተቀብለን አራተኛ ሆነን ጨርሰናል። ያው ከዛ እዛ ላይ በነበረው ህዝቡ ከኛ ጋር ነበረ ብያቸዋለሁ ቅድም ላይ። ያው ህዝቡ ከኛ ጋር ነበረ። አብዛኛው ህዝብ ያው በአካል ባይኖርም እንደውም ለመምጣት ሁሉ የተዘጋጁ ሰዎች እንደነበሩ እናውቃለን። ግን ያው ካለው ነባራዊ ሁኔታ አንጻር ሰው እዛ ላይ ያለው ቦታ ትንሽ ለጸጥታ አስቸጋሪ ስለሆነ እኛ ሰው እዛ ወስደን እኛም ትንሽ ራሳችንን ጠብቀን ስለምንቀሳቀስ የተሰጠን መመሪያ ስላለ በዛ ለመንቀሳቀስ የነበር ምናልባት ሰው ቢመጣ ደግሞ ሌላ ችግር ሊፈጠር ይችላል ብለን ያው ሰዎች እንዳይመጡ አግደናል። እዚህ ተቀበሉን ብለን ማለት ነው። እና እኛ ምናልባት በዚህም ባለው ምናልባት ትንሽ ፈዛዛ ነው ብለን ራሳችን እንትን ብለን ነበር፣ ተወዛግበን ነበር። ግን ስንመጣ ግን ከመገንጠያ ጀምሮ ያለው አቀባበል እኛ ያው ማመን አቅቶናል። እዛ ስምንት ውስጥ ስንገባ የነበረው ደስታ ከዛ በላይ የነበረ እዚህ ደግሞ ሲመጣ ያለው ነገር ህዝቡ ላይ ያየ ነው። በዚህ ዝናብ በዚህ ጭቃ ሰው ሴት ወንድ ሳይል ደካማ ወጣት ህፃን ሳይል ሁሉም ወጥቶ ይሄን ያክል ድጋፍ ይሄን ያክል ከኛ ጋር መሆኑን ሲያመላክተን ያው ደስታችን እጥፍ ድርብ ነው።
በቃ መግለጽ አንችልም። ይሄን ያክል እንግዲህ ያው የኛ ህዝብ እያቸዋለሁ ቅድም ስፖርት ወዳድ ነው። ስፖርት ወዳድነቱን ደግሞ በዚህ አሳይቶናል። ስለዚህ አሁንም ይሄ ነገ ደግሞ አማራ ሊግ ገብተናል። አማራ ሊግ መግባታችን ደግሞ ዝም ብሎ መግባት ብቻ አይደለም። በተጠናከረ መንገድ ደግሞ ውጤታማ ሆነ ያው ወደ ብሔራዊ ሊግ ለማደግ ደግሞ እዚህ ላይ ያለን ስራ ከዚህ ከፊታችን ብዙ ስራ ይጠብቀናል። ያው እነዛን ስራዎች ደግሞ በተቀላጠፈ መንገድ ጊዜ አለን። ከ3 ከ4 ወር የበለጠ ጊዜ አለን። ያን ጊዜ ተጠቅመን ራሳችንን እናዘጋጃለን። ካዘጋጀን በኋላ ያው የሚጠበቅብንን እንወጣለን ብዬ አስባለሁ። ያው ማህበረሰቡ ያው በተለያየ መንገድ ቅድም ተገልጬዋለሁ። ያው በተለያየ መንገድ እንዲደግፈን ነው። አሁን ያለው በገንዘቡ እየደገፈ ነው ያለው፣ በጉልበቱ እየመጣ እኛን እያገዘን support እያደረገን ነው። የሌለው ደግሞ እንግዲህ በጸሎቱም ቢሆን ያው እንትን እያለን ነው። አይዟችሁ ከእናንተ ጋር ነን፣ እግዚአብሔር ከእናንተ ይጠብቃል እያለ በብዙ ነገር ይደግፈናል። ስለዚህ ሁሉም ከተደጋገፈ ከተረዳዳ ይህ ስፖርት የትም የማይደርስበት መንገድ የለም። አሁንም ቢሆን ማህበረሰቡ የምጠይቀው ያው የተቻለውን ሁሉም በተቻለው አቅም ይህን ስፖርት እንዲደግፍ፣ ይህን እነዚህ ልጆች እንዲያበረታታ፣ ነገ ከነገ ወዲያ የራሳቸው ከዚህ ማህበረሰብ የወጡ ልጆች ናቸው። እነዚህ ልጆች ትልቅ ደረጃ መድረስ ይችላሉ። ካሳየናቸው ብዙ ነገር የሚያሳዩን ነገር ይኖራል ብዬ አስባለሁ። ስለዚህ እንዲደግፉን እንዲያበረታቱን ማህበረሰቡ እጠይቃለሁ።